በጣም እየነደደ እኮ ነው።
በኢትዮጵያ ሰማይ ላይ ታይቶ የነበረው ይሄ ሲቀጣጠል የሚመስል ነገር ማለት ነው። በኬንያ ሰማይ ላይ ታይቶ እንደነበር ሪፖርቶች
እሳተ ገሞራዋን ስናልፈው መሬት መንቀጥቀጥ፣ ከዛ ደግሞ ከሰማይ ደግሞ እሳት እየዘነበብን ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አሸወይና ይመስገን ፈጣሪ፣ እኔም ደህና ነኝ። እንግዲህ ቤተሰብ ዛሬ ለሳቅ ለጨዋታ አይደለም የመጣሁት፣ አንድ ከባድ መረጃ እንደምታውቁት ሁላችሁም ሰምታችኋል። በኢትዮጵያ ሰማይ ስር ላይ ትናንትና ማታ አንድ እሳት አካል ሲምዘገዘግ ነበር ወደ ምድራችን። ምንድን ነው? ብዙ ሰዎች የራሳቸውን ሀሳብና አስተያየት ሰጥተዋል። እኔም እንግዲህ የሰማሁት ነገር አለ። የኢትዮጵያ ዜና አገልግሎት ዋናው መንግስት ራሱ ይሄ በዚህ ጉዳይ ላይ ማብራሪያ ሰጥቷል። ትናንትና ማታ በኢትዮጵያ ሰማይ ላይ የታየው ምንድን ነው? በተለይ ወደ ደቡብ አካባቢ ላይ ነው በደንብ ሲታይ የነበረው ኬንያን አቋርጦ እና ምንድን ነው ያ ነገር ሰዎችን ጎድቷል ወይ ወደ ምድር ወደቀ ወይ ያለውን ነገር አብረን የምናይ ይሆናል። Social media ላይ አንዳንድ ቪዲዮዎች ነበሩ፣ እነሱ ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ። አብረን አይተን እንግዲህ ሀሳብ አስተያየት እንሰጣለን። በዚህ ጉዳይ ላይ ተያይዞ እንደምታውቁት ሆሊውድ ተቃጥሏል፣ ሙሉ ለሙሉ ወድሟል ማለት ይቻላል። ከዛ ነገር ጋርስ ምን የሚያገናኘው ነገር አለ? ይሄ የእግዚአብሔር ቁጣ ነው ወይስ normal ተፈጥሯዊ አደጋ ነው? እንደምታውቁት ሀገራችን ላይም አፋር አካባቢ የመሬት መንቀጥቀጡ እሳተ ገሞራው በዝቷል። ምንድን ነው ከዚህ ሁሉ ነገር ጀርባ ያለው? ይህንን ቪዲዮ አይተን በመሀል በመሀል ሀሳብ አስተያየት እንሰጣለን። እኔም በጣም ግራ ስለገባኝ ነው። እንግዲህ ሁል ጊዜ አይቀልድም፣ ሁል ጊዜ ጨዋታ ብቻ አይደለም። አንዳንድ ጊዜም እንደዚህ አይነት ቁም ነገሮች ሲመጡ እናወራበታለን። እስከ መጨረሻው አብራችሁን ሁኑ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብነታችሁን ወዳጅነታችሁን አሳዩን ማለት ነው። እስከ መጨረሻው አብራችሁን። እንግዲህ ቤተሰብ የምንጀምረው ሰዎች ከላኩትና social media ላይ ተቀርጾ ከተለቀቀው አንዳንድ ቪዲዮዎች እንጀምራለን ማለት ነው። ሰማይ ላይ ምን ታየ? የሆነ እንትን ነገር ይመስላል። የሆነ ብቻ የሆነ እስቲ ሌላ ነው። በጣም እየነደደ እኮ ነው። በጣም እየነደደ ነው። በጣም ብዙ ቪዲዮዎች እንደዚህ ተቀርጾ ተለቀዋል። እስቲ እንግዲህ አንዳንድ ወጣቶች የተናገሩትን ደግሞ የራሳቸውን ማብራሪያ የሰጡትን እኒና ሙሴ ሰለሞን እና ብሩክ ኒውስ ያሉትን እንስማና ቀጥታ መንግስት ምን አለ ወደሚለው እንሄዳለን።
ዛሬ በኢትዮጵያ ሰማይ ላይ ታይቶ የነበረው ይሄ ሲቀጣጠል የሚመስል ነገር ማለት ነው። በኬንያ ሰማይ ላይ ታይቶ እንደነበር ሪፖርቶች እየዘገቡ እናም አሁን ላይ የወጡ ባሉ ሪፖርቶች መሰረት ይሄ ነገር አሁን ላይ ሞያሌ ላይ አርፏል ወይም ደግሞ ሞያሌ ላይ ወድቋል። እናም አካባቢ ላይ ያሉ ሰዎች የተናገሩት እንደሆነ ከሆነ ይሄ ነገር ከ space ላይ የወደቀና የሳተላይት ቁርጥራጭ ይመስላል። እናም አካባቢ ላይ ሲሆን ከፍተኛ ድምፅ አሰምቶ ነበር። አካባቢውም ላይ የሚቃጠል ሽታ አምጥቷል ብሏል። ዛሬ በኢትዮጵያ ሰማይ ላይ
Okay፣ አዎ፣ አንደኛ በጣም ከባድ ድምፅ ነው ሊያሰማ የሚችለው፣ ትልቅ እንደ ፈንጂ ነው። በእርግጠኝነት ከተማ ላይ ቢወድቅ ሙሉ ከተማ ሊያጠፋ የሚችል አይነት ነገር ነው እና እንደምታዩት ከሆነ ኬንያ ላይ ታይቶ ነበር። የወደቀው ሞያሌ ላይ ነው። ፈጣሪ ለትንሽ ነው ያተረፈን። የሰዎች ጉዳትም ያለ አይመስለኝም። እስቲ ሌላ መረጃ ካለ እናያለን።
ማታ በተለያዩ የሀገራችን ክፍሎች የታየው ይህ የምትመለከቱት ነገር እስካሁን ድረስ ምንነቱ እንዳልታወቀ፣ ነገር ግን በመላምት የተለያዩ ሀሳቦች እየተሰጡ መሆኑንም በዚህ ሰዓት የደረሰኝ አንድ መረጃ አሳይቷል። ያስደነገጠውን ይህንን ጉዳይ አስመልክቶ የኢትዮጵያ ስፔስ ሳይንስ ሶሳይቲ መግለጫ እየሰጠ ሲሆን ስለ ጉዳዩ እያጣራው እገኛለሁ፣ ነገር ግን እስካሁን ድረስ ምንነቱ ምንም አልታወቀም ብሏል። ክስተቱን ምንነት በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራው ነው ያለው ተቋሙ የተጣራ መረጃ ሲደርስም ለህብረተሰቡ ይፋ እንደሚያደርግና የማጣራት ስራው እስኪጠናቀቅ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ አስታውቋል። ተቋሙ በታዩት ተንቀሳቃሽ ምስሎች ለመመልከት እንደተቻለው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም ደግሞ የሜቲዮር አለቶች ሊሆኑ እንደሚችሉ መላምቱን ማስቀመጡንም ተመልክቻለሁ። መልካም ቀን። ማታ በተለያ
Okay፣ ተይዟል ጉዳዩ እስካሁን ምንም የተረጋገጠ ነገር የለም። ሙሴ ብሩክ ኒውስ ከጥቂት ሰዓታት ከ3 ሰዓት ምናምን በፊት ነው የለቀቀው ይህን ቪዲዮ እኔ ከሰራሁበት ማለት ነው። እንግዲህ ምናልባት የሳተላይት ቁርጥራጭ ሊሆን ይችላል። ምናልባት ምን እንደሆነ አልታወቀም። እስካሁን እየተፈለገ ነው፣ እየተመራመሩበት ነው። ብቻ ጥሩ ነገር ይሁንልን፣ መጥፎ ነገር አይሁን። እንደዚህ አይነት ነገር በተደጋገመ ቁጥር ከተማ ላይ ቢወድቅ አስቡት። ምናልባት ኢትዮጵያ እንደምታውቀው በጦርነቱ በተፈጥሮ አደጋው በብዙ ነገር እየተቀጣን ያለን ህዝቦች ነን። ምን እንዳደረግን አላውቅም። ብቻ ፈጣሪ ምሕረቱን ይላክልን፣ ፈጣሪ ምሕረቱን ይላክልን። ወንድም ወንድሙ ላይ ጨክኗል። ፍቅር የለንም፣ ፍቅራችን ቀዝቅዟል። ብቻ ኢትዮጵያ በጣም ብዙ ነገር ላይ ነው ያለነው። አይምሯችንን ፈጣሪ መልስልን። እንግዲህ አንዱን ስናልፈው አንዱ፣ አንዱን ስናልፈው አንዱ፣ ጦርነቱን ስናልፈው የእሳተ ገሞራው፣ እሳተ ገሞራን ስናልፈው መሬት መንቀጥቀጥ፣ ከዛ ደግሞ ከሰማይ ደግሞ እሳት እየዘነበብን ነው። ብቻ ፈጣሪ።
ትናንትና ማምሻውን
Okay፣ መንግስት ደግሞ በዚህ ጉዳይ ላይ ማብራሪያ ሰጥተዋል። እሱን እንመልከት።
ትናንትና ማምሻውን ያየነው በተለይ በደቡብ ኢትዮጵያ አካባቢ ይህ በሰማይ ላይ ሲበር የነበረ ተቀጣጣይ የሚመስል ነገር ብዙዎች ተመልክተውት ሲያጋሩት የነበረ ጉዳይ ነው። እንግዲህ አብዛኞቹ ይህንን ሲያዩ በመደነቅም ነው በቪዲዮ በመቅረጽ በፎቶም ጭምር በተለያዩ ማህበራዊ ትስስር ገጾች ላይ ሲያጋሩት ነበረ። ይህንን ነገር ግን ያው መልከት ስንለው ሁለት ነገሮች ሊሆኑ ይችላሉ። አንድም በተፈጥሮ አስትሮይድ የምንላቸው በህዋ ላይ የሚንቀሳቀሱ የተለያዩ አለቶች አሉ። እነሱ በምድራችን ላይ በሚያቋርጡ ጊዜ መሰል አይነት ምስሎችን የምናይበት፣ መሰል አይነት ሁነቶችን የምንመለከትበት እድል አለ። ከዚህ ባለፈ ግን ባለፈውም እያነሳን ነበረ ከሳተላይት ጋር በተያያዘ ዓለማችን የተለያዩ ሳተላይቶች በተለያዩ ምክንያቶች ወደ አምጥቃለች። እነዚህ ሳተላይቶች ደግሞ ለረጅም ጊዜ ከቆዩ በኋላ ስራ ያቆማሉ። ስራ ከማቆም አልፎ ደግሞ ወደ መሬት በተደጋጋሚ እየወደቁ ይገኛሉ። ባለፈው ኬንያ ላይ ይህንን ተመልክተናል። አሁንም ይህ ከዚህ ጋር የተያያዘ ሳይሆን እንደማይቀር ነው እየሰማን የምንገኘው።
ባለሙያዎች ምንም አስተያየት አልሰጡም።
Okay፣ በቃ የሳተላይቶች ወይም የህዋ ላይ ያሉ አለቶች ቁርጥራጭ ነው፣ ሌላ ነገር አይደለም እያለ ነው። መንግስትም ያረጋገጠው ነገር የለም፣ ወጣ ህዝቡም ያረጋገጠው ነገር የለም። እንግዲህ እንዳጠቃላይም በዚህ ጉዳይ ላይ ምርምርና እንትን እያደረጉበት ነው ያሉት ይመስለኛል። እስቲ
እስካሁን የሰጡት አስተያየት የለም። ትናንትና ማምሻውን ነው ይህንን ያየነው የሰማነው። በማህበራዊ ትስስር ገጾች ላይ በስፋት ተጋርቷል። ምናልባትም እንግዲህ ከዚህ በኋላ ባለሙያዎችንም አማክረን ሌሎች መረጃዎችንም በዶት እንደዚሁም ደግሞ በኢቢሲ የተለያዩ የማህበራዊ ሚዲያ አማራጮች በስፋት የምናጋራ ይሆናል። ነገር ግን ትናንትና ማምሻውን ይህ ምስል ኢትዮጵያን ከተጋራ በኋላ በኬንያ ጠረፋማ አካባቢዎች በተለይ ወደ ሞያሌ አካባቢ ታይቶ ነበረ። ሞያሌ አካባቢ እንደወደቀ ተሰምቷል። በተመሳሳይ ከዚህ በፊት ኬንያ አርፎ እንደነበረው የሳተላይት አንዱ ክፍል እንደነበረ ነው። በጣም ከፍተኛ ጭስ እንደነበረው ሲያርፍ፣ ከዛም ባለፈ ደግሞ በአካባቢ የነበሩ ሰዎች የመቃጠል አይነት ሽታንም እንደተመለከቱ።
ባለፈው ኬንያ ላይ ወድቆ የነበረው በተለይ ለሙከራ ተብለው የሚወነጨፉ የሚሳይሎች ቁርጥራጭ ሊሆን እንደሚችል ትንበያ ሲሰጥ ነበር።
በትክክል ህዋ ላይ ለረጅም ጊዜ ይቆያሉ። ለተለያዩ ለሙከራ ቢሆን እንደዚሁ ደግሞ ለተለያዩ አገልግሎት የሚውሉ ሳተላይቶች ወደ ህዋ ከመጠቁ በኋላ ይቆዩና ነገር ግን የሚወገዱበት መንገድ እንደውም ዓለማችንን ከቅርብ ጊዜ በኋላ አደጋ ውስጥ እንዳይከታት ይሰጋል። በተለይም ህዋ ላይ ያሉ የሳተላይቶች ክምችት ከጊዜ ወደ ጊዜ እየጨመረ ነው የመጣውና በአግባቡ የሚወገዱበት መንገድ ካልተመቻቸ መሰል አደጋዎች በተደጋጋሚ እንዳንሰማም ስጋት አለ። ባለሙያዎቹ ይህን ያነሳሉ። ይህም እንግዲህ ከዚህ ጋር የተያያዘ ሳይሆን እንደማይቀር እየተነገረ ነው የሚገኘው። ነገር ግን ሰፋ ያለው መረጃ ባለሙያዎችንም አነጋግረን ደግሞ የምናቀርብ ይሆናል። ትናንትና ማምሻውን ያየነው።
Okay፣ እንግዲህ እንደምታዩት በመንግስት በኩል ያለ ነገር የለም። አጣርተን ለህዝብ ይፋ እናደርጋለን። ምናልባት የሚሳይል ቁርጥራጭ ሊሆን ይችላል፣ ተሞክረው የከሸፉ ሚሳይሎች ሊሆኑ ይችላሉ። መላምት ነው። አሁንም ብቻ ግን ሞያሌ አካባቢ ላይ ይሄ ነገር ወድቆ ጭሱ ህዝብ እንደበከለ፣ ሽታው በጣም ቃጠሎ እንደነበር ምናምን ተናግሯል። እንግዲህ አስቡት፣ ከተማ ላይ ወድቆ ቢሆን ኖሮ እንደ የጃፓኑ ሂሮሺማና ናጋሳኪ ድምጥማጣችን ይጠፋ ነበር። ብቻ ፈጣሪ ከዚህ ስለታደግከን ይመስገነው። እንግዲህ የትኛው ቅጽበት እንደሆነ አታውቁም፣ የምትጠፉበት ማለት ነው። እና ከየት በኩል ሊመጣ እንደሚችል አታውቁም። እና ሁል ጊዜ ክፋት፣ ምቀኝነት፣ ወንድም ወንድሙ መጥላት ትተን ፈጣሪ አሁን ጊዜው በጣም ከፍቷል። የምሬ ነው የምላችሁ ቤተሰብ፣ በቃ ከፍቷል። ነገ የምንለው ነገር የለም። ነገ ምን እንደሚፈጠር አናውቅም። እናመስግን፣ ንስሐ እንግባ፣ ወደ ህይወታችን እንመለስ ነው የምለው። እንግዲህ ቤተሰብ ይህን ይመስላል። ይኸው እንደምታውቁት ሆሊውድ ሙሉ ለሙሉ ወድሟል። ሆሊውድ የዋናው የአሜሪካ ፊልም መስሪያ፣ በተለይ እነዚህ የሰይጣኑ ማህበራት የሚሰሩበት ፊልሞች፣ ይሄ በቃ ጸረ ክርስቶስ የሆኑ አሉ አይደለ? ከሃይማኖት ጸር የሆኑ 666 በቃ ፊልም የሚሰራባቸው እንዳለ ወድሟል፣ ወድሟል። ፈጣሪ ተነስቷል። በቃ እያጸዳ ነው እና ሙሉ ለሙሉ አታዩ። Okay፣ እዩት። ምናልባት የዩቲዩብ restrict እንዳይዝብኝ detail አላሳያችሁ፣ ብቻ እዩት። ሙሉ ለሙሉ ሆሊውድ ወድሟል ማለት ትችላላችሁ። እና እንግዲህ ምንድነው ቤተሰብ፣ ፈጣሪ ቁጣ ላይ ነው። ምናልባት ያለን ፍጻሜ ይሆናል። ሁላችሁም በየሃይማኖታችሁ ጸልዩ።
ይህን የምላችሁ ሁል ጊዜ መሳቅ መጫወት ብቻ አይደለም። አንዳንድ ጊዜም ደግሞ ከእንደዚህ አይነት ነገር ራሳችንን እያየን ወደ ራሳችን እንድንመለስ፣ በንስሐ እንድንመለስ ይሆንልን ማለት ነው። እንግዲህ ነገ ደግሞ ምናልባት ጥሩ ነገር ካለ በቀልድ በጨዋታ በሳቅ እንመለሳለን። እስከ መጨረሻው አብራችሁን ስለነበራችሁ አመሰግናለሁ። አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። አዲስ ነኝ። አመሰግናለሁ።